ባለፈው ዘመንን መዋጀት በሚለው ርዕስ ላይ የተመለከትነው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ሀሳብ ነው። እና ዘመንን ለመዋጀት የኤፌሶን መጽሐፍ ምዕራፍ 5 ላይ ሶስት ቁልፍ ነገሮችን ይነግረናል አይደል? አንደኛው በፍቅር መመላለስ የሚለውን ተናግሬያለሁ። ሁለተኛ በብርሃን መመላለስ፣ በሶስተኛው ድረስ ደግሞ በጥበብ መመላለስ ነው። ተመላለሱ፣ ተመላለሱ፣ ተመላለሱ የሚለው። ስለዚህ ቀን ሲከፋ መራመድ መሄድ ነው አይደለም የሚያቅተን። በቀን ክፋት ላይ ደግሞ መራመድ እንደምንችል መጽሐፍ ቅዱስ ይነግረናል። በፍቅር መመላለስን አይተናል። በብርሃን መመላለስን አይተናል። በጥበብ መመላለስ የሚለውን ደግሞ ይሄ ሶፊያ የሚለው insight ዛሬ እዛ ላይ አይደለም ሀሳቤ፣ ኤፌሶን 6 ላይ ነው። ግን የማጠቃለያ ሀሳብ እዛ ላይ ሰዓት ስላልበቃ ሳልጨርሰው ስለሄድኩ ኤፌሶን 6 ላይ፣ ኤፌሶን 6 ከመሄዳችን በፊት ሌላው ዘመንን ለመዋጀት የሚያስፈልገው እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ፣ ሌላ ምልልስ walk ተመላለሱ ይላል። ጥበብ የሚለው ቃል ሶፊያ የሚል የግሪክ ቃል ይወስዳል። ሶስት ቃላቶች ናቸው በግሪክ ጥበብን አመልካች የሆኑት። ያው ወደ ግሪክ መግባት ያለብን እንግሊዘኛውም አማርኛውም ጥበብን ጥበብ ብሎ ስለሚገልጥ ወይም wisdom ስለሚል ነው። በግሪኩ ላይ ስንሄድ ግን ለሁሉም አንድ አይነት ሀሳብ አይወስድም። እዚህ ክፍል ላይ ያለው ጥበብ የሚለው ቃል ሶፊያ የሚለውን ቃል ይወስዳል። ሶፊያ ማለት insight፣ እይታ ማለት ነው። እይታ ማለት ነው። ዘመን ላይ ካለ ግርዶሽ በስተጀርባ፣ ለምሳሌ አሁን ዓለም በደረሰበት የ military intelligence ውስጥ ሰዎች በዚህ ግድግዳ አልፈው በውጭ ያለውን ይመለከታሉ። ከዚህ ግድግዳ አልፈው በውጭ የሚመለከቱበት መነጽር ወይም ደግሞ ይህንን የሚረዳ መሳሪያ ጥበብ ነው ያመጣው። ስለዚህ የዓለም ጥበብ ከግድግዳ በስተጀርባ ያያል። የእግዚአብሔር ጥበብ ደግሞ ሰይጣን ከሳለው፣ ሰይጣን ካስቀመጠው፣ ጨለማ እንዳንራመድ ከሚፈልገው ግርዶሽ በስተጀርባ ያለውን የእግዚአብሔርን የዘላለም አጀንዳ ማየት እንችላለን። ለዚህ ዳዊትን መጥቀስ እንችላለን። ዳዊት ሁሉ ሰው እያየ ጎልያድን ሲፈራ፣ ሁሉ ሰው እየተመለከተ እግዚአብሔር የጦር አበጋዛቸው አድርጎ ያስቀመጠውን ሳኦልን እንኳ፣ ማን ነው፣ ጎልያድን ሲፈሩ ሳኦል እንኳ በትከሻው ሰፊ የሆነ የጦር ሰው እሱ ራሱ ፈርቶት ነበረ። ይህ ሕፃን ልጅ ግን ከብት ጠባቂ ብላቴና መጥቶ ባየው ጊዜ እጥለዋለሁ አለ። አያችሁ፣ ብዙ ነገር መንፈሳዊ ዓለም ላይ የሚያልቀው በእይታ ውስጥ ነው። እይታ ውስጥ ነው የሚያልቀው። ስለዚህ ይሄ ሰው አይቷል። ማን ያስቁመው? ልብስ ቢያለብሱት ልብሱ አልሆነውም። የጦር መሳሪያ ቢያስይዙት አልሆነውም። ለምን? ነገሩ ያለው የሚለብሰውና የሚይዘው ላይ ሳይሆን ያየው ላይ ስለሆነ፣ ስለዚህ ስላየ ማንም ሊያስቆመው አልቻለም። እጥለዋለሁ ያለ ምንድን ነው ያየው? ይሄ ልጅ ጎልያድን ለመጣል ምንድን ነው ያየው? ቃልህ ሕፃናትን ምን ያደርጋል? ጠቢባን ያደርጋል። ስለዚህ በእግዚአብሔር ቃል ላይ ነው የቆመው። ምን የሚለው ቃል ላይ? ኪዳን ከኛ ጋር ነው። ሸለፈታሞች ኪዳን የሌላቸው ኪዳን ያለውን ሕዝብ ሊያሸንፉ አይችሉም። ስለዚህ እዚህ ላይ ነው የቆመው። እዚህ ላይ ቆሞ ሲመለከተው ሸለፈታም ነው፣ እመተዋለሁ አለ። ስለዚህ ጣለው። በድንጋይ ነው የጣለው፣ በጦር መሳሪያም እንኳ አይደለም። ስለዚህ ብዙ ነገራችን መንፈሳዊ ዓለም ዘመንን ለመዋጀት እይታ ነው። ይህንን እይታ በኤፌሶን መጽሐፍ ላይ የምናየውን እይታ the same ቃል አንደኛ ቆሮንቶስ ላይ ጳውሎስ ሄደን ስንመለከት ከዚህ በፊት አስተምሬያችኋለሁ። ዓይን ያላየው፣ የዚህ ዓለም ጠቢባን ያልተረዱት፣ ጆሮ ያልሰማው እግዚአብሔር ለሚወዱ ያዘጋጀው ጥበብ ማለት ከመንፈስ ቅዱስ ያለውን የዘላለም አጀንዳ መቅዳት ነው። የእግዚአብሔር መንፈስ ጠቢባን ያደርጋል፣ ዓይኖችን ይኩላል ማለት ነው። ስለዚህ ይህንን በመሰለ እርምጃ ሌላው የእግዚአብሔር ፍቃድ ምን እንደሆነ እወቁና መንፈስ ይሙላባችሁ የሚል ተያያዥነት ሀሳብ አለው። ሌላ ዘመንን ለመዋጀት እኔ ዛሬ የተዘጋጀሁበት የኤፌሶን መጽሐፍ ምዕራፍ 6 ላይ ያለው ሀሳብ ዛሬ እንመለከታለን። ዘመንን ክፉ ከሚያደርግ ነገር ዘመንን ለመታደግ የሚረዳ ነው። ሁላችንም የኤፌሶን መጽሐፍ ምዕራፍ 6ን ቁጥር 10 ላይ አውጥተን እንመለከታለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስንም ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆች ከስልጣናት ጋር፣ ከዚህ ዓለም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊቶች ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ፣ በምን ቀን? በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎችን ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። መንፈሳዊ ውጊያ ላይ አንዱ ትልቁን ስራ የሚሰራው ፕሮፓጋንዳ ነው። የዲያብሎስን ፕሮፓጋንዳ ትቃወሙ ዘንድ ነው የሚለው። ስለዚህ ሰይጣን ትልቁ አቅም ያለው ምላሱ ላይ ነው። ስለዚህ የመጀመሪያው ለዚህ ማውጫ ብንሰራለት የመጀመሪያው በጌታና በኃይሉ ችሎት በርቱ፣ ወይም በሌላ አማርኛ እናንተ ጋር ያለውን እወቁ ነው የመጀመሪያው። በመንፈሳዊ ውጊያ ላይ ወይም በመንፈሳዊ ስልጣን ላይ የመጀመሪያው ነገር መንፈሳዊ ውጊያ አለ። ሁለት ነገሮች ሚዛናዊ መሆን አለባቸው። አንደኛ ሰይጣን የለም ብሎ የሚያምን አማኝ ካለ የተሳሳተ ነው። ሰይጣን አለ። የዚህ ዓለም ገዢ አለ። የዚህ ዓለም ገዢ ምንድን ነው? የተሸነፈው ምኑ ነው? አሁን የሚሰራበት በምኑ ነው? እሱንም መለየት አለብን። በሁለተኛ ደረጃ ደግሞ በመንፈሳዊ ውጊያ ሰበብ ሁሉን ደግሞ መናፍስት የሚያደርግ አስተምሮም ልክ አይደለም። እሱም ልክ አይደለም። ግን ደግሞ ሰይጣን እንደሌለ ማሰብ ደግሞ ውጊያ እንደሌለ ማሰብ እሱም ልክ አይደለም። ለምን? መጽሐፍ ቅዱስ ውጊያ አለባችሁ ይላል። እንዲሁም wrestling የሚል ቃል ነው የሚጠቀመው። Wrestling ማለት እኛ የምናየው እንደ game አይነት wrestling አይደለም። በቀደመው ዘመን የነበረው wrestling ጥርስ ሰብሮ መውጣት ወይም ደግሞ faint ሲያደርግ መውጣት አይደለም፣ ገሎ መውጣት ነው። ጨዋታው የሚያበቃው አንዱ አንዱን ሲገድል ብቻ ነው። ካልገደለ ይቀጥላል። Game ኡ እንደዛ ነው። Wrestling የሚለው wrestling በኤፌሶን ቤተክርስቲያን፣ በቆሮንቶስም በሮማ ግሪክ ውስጥ wrestling ወይም መጋደል የሚለው ቃል አንዱ አንዱን እስኪገድል ድረስ ወይም አንዱ አንዱን እስኪጨርሰው ነው። አማርኛም ጥሩ ነው ቃሉ፣ መጋደል መግደል ማለት ነው። ስለዚህ አንዱን ካልገደለ ጨዋታው አያበቃም ወይም wrestling ኡ አያበቃም። ስለዚህ to this extent wrestling አለብን ነው የሚለው። ስለዚህ ክፍሉን ስናብራራ አንደኛ እኛ ጋር ያለውን ማወቅ ነው ያለብን። እኛ ጋር ምን አለ? ሁለተኛ መጽሐፍ ቅዱስ ላይ ኤፌሶን ሲጀምር ምዕራፍ 1፣ 2፣ 3 ተቀመጡ ነው። ከዛስ በኋላ ተራመዱ ነው። በመንፈስ አንድነት ለመጠበቅ መራመድ፣ በመንፈስ መራመድ፣ ቅድም እንደነገርኩ በጥበብ መራመድ፣ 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 መራመድ የሚሉ ቃላቶች አሉ። ከዛ በኋላ እዚህ ጋር ደግሞ ስትመጡ መቆም ነው። ፈጽማችሁ መቆም እንድትችሉ be stand, be firmed። ስለዚህ መቆም ነው እዚህ ክፍል ላይ የምንመለከተው ማለት ነው። ስለዚህ ክርስትና መቀመጥም ነው፣ መራመድም ነው፣ መቆምም ነው። ስለዚህ አሁን መቆም ነው የምናወራው። መቆም ሲያወራ ሐዋርያ ጳውሎስ ዝግጁና በተጠንቀቅ ቁሙ የሚል ቃል አለ። እሱ ላይ ማዕከል ያደረገ ሁለተኛ ማውጫ ማድረግ እንችላለን። ሶስተኛ ባላጋራችሁ ያለውን ማወቅ ነው። ባላጋራችን ምንድን ነው ያለው? ዲያብሎስ የተጋነነ መሳሪያ ማስታጠቅም ልክ አይደለም። አለኝ የሚለውንም ነገር ሰይጣን ያው ስታገኙት የመጀመሪያ ገዢ ነኝ ነው የሚላችሁ። ይህ ዓለም በቁጥጥር ስር ነው፣ እኔ ነኝ የምሰጥህ፣ ከኔ ውጭ ልትወጣ አትችልም። አንተ ትላንት እኔ የተወለድከው፣ እኔ በዘመናት ያረጀው ነኝ። አዳም ሲወድቅ እጅ ያለበት፣ ኢየሱስ ሲቀበር እጅ ያለበት እያለ ፕሮፓጋንዳውን ያለማቋረጥ ሊናገር ይችላል። ግን የሰይጣን ኃይሉ ምኑ ላይ ነው? ሰይጣን አቅሙ ምን ድረስ ነው? ይህንንም ክፍሉ ይነግረናል። ስለዚህ ይህንን በተመለከተ ደግሞ የውጊያው አይነት ምን አይነት መልክ ነው ያለው? ምን አይነት መልክ ነው ያለው? ውጊያው ምን አይነት መልክ ይኖረዋል? ሁለተኛ ምን አይነት መሳሪያ ነው መጠቀም ያለብን? በዚህ ውጊያ ላይ ምን አይነት መሳሪያ መጠቀም አለብን? ከዛስ በኋላ ውጊያውን ተዋግተን ከጨረስን በኋላ ምን አደረግን ነው የምለው? ድል አደረግን ነው አይደለም፣ ድላችንን አስጠበቅን ነው። ክርስትና ወደ ድል የምንዋጋው ሳይሆን ከድል የምንዋጋው ነው። ከድል ነው የምንጀምረው። ስለዚህ ክርስቶስ ያልጨረሰው እኛ የምንጨርሰው ነገር የለም። ሁሉ ተጨርሷል። ግን የተሰጠንን ማስጠበቅ ነው። እነዚህን ዋነኛ ሀሳብ ከዚህ ክፍል ላይ እናያለን። ስለዚህ ቁጥር 10 ላይ እንጀምር። ቁጥር 10 እንዲህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ይህ ክፍል የሰው ልጅ በታሪክ ውስጥ ያለውን ድካምና ውስንነት ለማሸነፍ ብርታትንና ጉልበትን ከተለያየ መልኩ ሲወስድ እናያለን። አንዳንድ ጊዜ በልቶ መበርታት፣ ጠጥቶ መበርታት አለ። መጽሐፍ ቅዱሳችንም ላይ የምናያቸው ብዙ ነገሮች አሉ። በተለይ ደግሞ ይሄ ከመጽሐፍ ቅዱስ ውጪ እንደው አንድ ምሳሌ ለመጥቀስ የሰው ልጅ ብርታት ፈላጊ እንደሆነ የምንመለከተው በየትኛውም ዓለም በየትኛውም ማህበረሰብ በድሃ ሀገር ብቻ አይደለም፣ በበለጸገው ዓለም ውስጥ የሰው ልጅ ውስን ስለሆነ ሁልጊዜ የኃይልና የብርታት ጥገኛ ነው። ስለዚህ ኃይልንና ብርታትን ለመፈለግ በምድር ካለ ቁሳዊ ጀምሮ እስከ መንፈሳዊ ዓለም እግዚአብሔር የከለከላቸውን የጨለማውን ዓለም ጨምሮ access በማድረግ ኃይልንና ብርታትን የሰው ልጆች ይሰበስባሉ። በተለይ በስፖርቱ ዓለም ላይ እንደምታውቁት የስፖርቱ ዓለም ላይ ሰዎች በስፖርቱ ዓለም ላይ የሰውነታቸው ብቃት fit ያደርጋል ብለው ሳያስቡ ሲቀሩ ምንን ይጠቀማሉ? የሰውነትን ማበረታቻ ወይም ደግሞ እጾችን በመውሰድ በውድድር ቦታ ላይ አሸናፊ ለመሆን ይወስዳሉ። እጽን ሲወስዱ እንመለከታለን። ስለዚህ የሰው ልጅ በየትኛውም area በየትኛውም ነገር ውስጥ ውስንነት አለብኝ ብሎ ለሚያስበው ነገር የኃይል ጥገኝነት እና ደግሞ የብርታት ፍላጎት ስላለው ይህን ኃይልና ብርታት ከተለያየ መልኩ ይሰበስባል። መጽሐፍ ቅዱሳችን እንደሚናገረን ይሄ የወደቀው ዲያብሎስ ወይም ሰይጣን በብርታትና በኃይል በጉልበትም ትልቅ ስለሆነ ከሱ እጅ ለመውጣት አማኞች ምንድን ነው ማድረግ ያለባቸው? ወይም የአማኞች የብርታት ምንጭ ምንድን ነው? መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም የአማኞችም ሆነ የብሉይ ኪዳን አማኞችም ሆነ የአዲስ ኪዳን የብርታታቸው ምንጭ ራሱ እግዚአብሔር ነው። በመሰረታዊ ደረጃ የምንሰለፈውም ውጊያ personal አይደለም። ከሰይጣን ጋር ማናችንም personal warfare የለንም። የእግዚአብሔር ውጊያን ነው የምንዋጋው፣ ወይም ደግሞ የመንግስት ውጊያ ነው። የእግዚአብሔር የ kingdom አጀንዳ ነው ውጊያ። በህይወታችን የሚከፈቱት አጀንዳዎች ሰይጣን በምንም ተአምር በማይጠቅመውና በማይፈልገው አካባቢ ጉልበቱን አያባክንም። ጉልበቱን የሚያባክነው እግዚአብሔር ነገ ከሚሰራው አጀንዳ ጀርባ ነው። በህይወታችን ውስጥ ነገ እግዚአብሔር ሊፈጽመው ከሚፈልገው አጀንዳ ጀርባ እግዚአብሔርን በቃሌ ልፈጽም እተጋለሁ እንደሚል ዲያብሎስም ይተጋል። ምን ለማድረግ? ይሄንን አጀንዳ ለማስቆም ይተጋል። ስለዚህ personal አይደለም፣ ይሄ kingdom ነው ማለት ነው። የ kingdom ነው። ስለዚህ መጽሐፍ ቅዱሳችንን በአንድ ቃል ስለኛ ይናገራል። የሰው ልጅ በኃይሉ አይበረታም የሚል ቃል አለ። በቃ እኛም በተመለከተ የሰው ልጅ በኃይሉ አይበረታም። ይሄም ብቻ አይደለም መጽሐፍ ቅዱስ የሚነግረን፣ በጌታና በኃይሉ ችሎት ደግሞ የበረታችሁን የሚል ቃል አለ። ስለዚህ የብርታት ምንጭ ጌታን አድርጉ ነው። ክብር ለኢየሱስ ይሁን። አንድ በጣም የምወደው ቃል አለ፣ መዝሙር 33 16 22። ይህን ቃል ከብሉይ ኪዳን አንድ ልጥቀስ። ንጉሥ በሰራዊቱ ብዛት አይድንም። ሰራዊት አለ፣ ግን ሰራዊት እያለ ንጉሥ የማይድንበት ጊዜ አለ። በሌላ ክፍል ላይ ነቢያቶች ሲናገሩ ሰልፍ ለኃያላን አይደለም፣ ሩጫ ሰረገላ ላላቸው አይደለም፣ ጊዜና ሰዓትን ዘመንን ከሚሰጥ ከእግዚአብሔር እንጂ። ስሙ ይባረክ። ስለዚህ ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉ ብዛት አያመልጥም። ይህን የሚናገረው ንጉሥ ዳዊት ነው። ይሄ ሁሉ ያለው ሰው ነው የሚያወራው። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረት ወደሚታመኑት፣ ነፍሳቸው ከሞት ያድን ዘንድ በረሃብ ጊዜ ይመግባቸው ዘንድ ነፍሳቸው እግዚአብሔርን ተስፋ ታደርጋለች። ረዳታችን መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋል፣ በቅዱስ ስሙም ታምነናል። አቤቱ ምሕረት በላያችን ትሁን፣ በአንተ እንደ ታመንን ይላል። ስለዚህ መደገፊያ እግዚአብሔር መሆን ይችላል። በማንኛውም ሁኔታ በየትኛውም ጊዜ ላይ እግዚአብሔር የብርታትና የኃይል ምንጭ ለሰዎች መሆን ይችላል። ስሙ ይባረክ። ዕብራውያን 11:1 ላይ ስለ ሳራ ሲናገር ሳራ በእምነት የመጸነስን ኃይል አገኘች የሚል ቃል እንመለከታለን። ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። ስሙ ይባረክ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስም ኃይል የፈለገበት ጊዜ ነበረ። በፍጹም ሰውነት ውስጥ በዚህ ምድር የተመላለሰበት፣ በፍጹም ሰውነት የተወሰነበት ጊዜ ስለነበረ ጌታ ኢየሱስ ክርስቶስ ራሱ በዚህ ሰውነት ውስጥ ኃይል ፈልጓል። በጌተሰማኒ ላይ ኢየሱስ ክርስቶስን የሉቃስ ወንጌል እንዲህ የሚል ቃል አለ። ሉቃስ 22:43 ላይ ከሰማይ መጥቶ የሚያበረታ መልአክ ታየው ይላል። ኢየሱስ ክርስቶስ ኃይልን ብርታትን ፈለገ። በጌተሰማኒ ያለውን ጽዋ መንፈሱ የተገለጠ ስለሆነ ስለሚያይ በፈሪሳውያንና በሰዱቃውያን መካከል ያለውን ጊዜው ለነሱ እንደተሰጠ ተላልፎ የሚሰጥበት ሰዓት ስለሆነ ኢየሱስ ክርስቶስም ላድንህ መብት አለኝ፣ መዳን ከፈለክ እኔ ላድንህ ይችላል፣ ከላይ ካልተሰጠ ብቻ። ለምን? ጊዜው ተላልፎ የሚሰጥበት ጊዜ ነበር። በዚህ ጊዜ ግን ብርታት ፈለገ ኢየሱስ። እግዚአብሔር ከሰማይ መላእክቶችን ልኮ አበረታታው ይላል ኢየሱስ ክርስቶስ። ከዛም በኋላ ወዲያው እንሂድ አለ። ብትወድ ይህችን ጽዋ ከኔ ትለፍ ያለው ጌታ ምን አደረገ? እንሂድ ጊዜው ደርሷልና ፈጥነን እንውጣ ብሎ ለመስዋዕትነት ራሱን አሳልፎ እንደሰጠ እንመለከታለን። ስለዚህ በዚህ ክፍል ላይ መበረታት እንዳለብን ብቻ ሳይሆን የሚነግረን የብርታታችንን ምንጭ ይነግረናል። በርቱ ብቻ አይደለም የሚለው። በምን እንበርታ ሲባል በጌታና በኃይሉ ችሎት። በጌታና በኃይሉ ችሎት ሁለት ቃል ነው። በጌታ እና በኃይሉ ችሎት። በጌታ ችሎታ በርቱ ይለን ነበረ አንድ ቃል ብቻ ቢሆን።
በጌታና በኃይሉ ችሎት ሁለት ቃል ነው። ጌታ አለ፣ የኃይሉ ችሎታ አለ። ክብር ለኢየሱስ ይሁን። ስለዚህ በሁለት መልኩ እንበረታለን። አንደኛ በጌታ፣ በሌላ አማርኛ በክርስቶስ፣ ሁለተኛስ በኃይሉ እንበረታለን። በሐዋርያው ጳውሎስ ውስጥ የሐዋርያው ጳውሎስ አጠቃላይ doctrine ወይም አስተምህሮ በክርስቶስ ይባላል። ጳውሎስ የሚያስተምረው ትምህርት በአንድ ቃል ይጠቀለላል፣ በክርስቶስ። ይሄ የጸጋ ወንጌል አንድ ስም ነው ያለው፣ በክርስቶስ፣ በጌታ፣ በእርሱ የሚል ነው። ሐዋርያው ጳውሎስ ይሄን ቃል በመልእክቶቹ ላይ ከጻፈበት አብዛኛውን የጻፈው ከ28 በላይ በቁጥር የሚሆነውን የጻፈው በዚህ በኤፌሶን መጽሐፍ ላይ ነው። በጌታ የሚለው ቃል በሐዋርያው ጳውሎስ የነገረ መለኮት ውስጥ ሶስት ትልልቅ ቁልፍ ነገሮች አሉት። በጌታ ማለት አንደኛ በክርስቶስ ማለት ስፍራን አመልካች ነው። Location ን ወይም መልክዓ ምድርን ወይም ስፍራን ወይም geographical location ን አመልካች ነው። በክርስቶስ ማለት conjunction ወይም አያያዥ ቃል አይደለም። በክርስቶስ የሚለው ቃል ነገሮችን ለማያያዝ ሳይሆን ስፍራንና ቦታን አመልካች ነው። የሰው ልጅ በዚህ ምድር እንደሚኖር ሁሉ የሚኖርበት የመንፈሳዊ ዓለም በክርስቶስ ይባላል። መጽሐፍ ቅዱሳችን ይህንን ለመግለጥ ኤፌሶን 1:1 ላይ ያለውን ቃል መመልከት እንችላለን። በእግዚአብሔር ፍቃድ፣ ከዚሁ ኤፌሶን ላይ ስለተጠቀሰ ክፍሉ በጌታ ስለሚል፣ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ በኤፌሶን ላሉ ምን ቅዱሳን፣ በክርስቶስ ኢየሱስ ላሉ ምዕመናን፣ በኤፌሶን ያሉ ቅዱሳን፣ በክርስቶስ ኢየሱስም ላሉ ምን ምዕመናን። ስለዚህ ሁለት location ነው የሚነግረን። ኤፌሶን የሚባል ቦታ እንዳለ ሁሉ ክርስቶስ የሚባል ቦታ አለ። The same ቃል ነው የግሪኩ ሐሳብ የሚጠቀመው አንድ አይነት ቃል ነው። ኤፌሶንን የሚጠቀልለው በኤፌሶን እንደሚለው ስፍራን እንደሚያመለክተው ሁሉ በክርስቶስ የሚባል ስምና ቦታ አለ። አንድ ሰው በገርጂ በቦሌ ይኖራል እንደምንለው ሁሉ በክርስቶስ የሚባል location አለ። በክርስቶስ መንፈሳዊ ስፍራችን ሲሆን አሁን የምንኖርበት ደግሞ ሰፈራችን ይባላል። ሰፈር እንዳለን ሁሉ ስፍራ አለ። በሰፈራችን ነዋሪ ነን። በስፍራችን ግን የምንበረታበት አቅም ነው ያለው። አሁን በርቱ የሚለን በሰፈር አይደለም። በሰፈርማ ጨለማ እየሰራ ነው። የወደቀ ዓለም ውስጥ ነው የምንኖረው። የዚህ ዓለም ገዢ የሚሰራቸው ነገሮች አሉ። ለምን? ዓለም ገና ስላልታደሰ ወይም ለዓለም የተገባው የ redemption ወይም ደግሞ የመዋጀት ስራ ገና ስለሆነ፣ የፍጥረት መዋጀት ገና ስለሆነ፣ አእምሮ መታደስ ገና ስለሆነ፣ ባልታደሰ ፖለቲካ፣ ባልታደሰ ኢኮኖሚ፣ ባልታደሰ ዓለም፣ ባልታደሰ አጠቃላይ የማህበረሰብ macro ና micro strata ውስጥ የምንኖር ማህበረሰቦች ነን። በዚህ ባልታደሰው፣ በወደቀው፣ ውስን በሆነው አእምሮ የምንኖር ግን ሰይጣን በእነዚህ ውስንነት ደግሞ advantage ወይም ደግሞ advantageous ሆኖ የሚሰራቸው ነገሮች አሉ። ስለዚህ ምን ይላል መጽሐፍ ቅዱስ? በጌታና በኃይሉ ችሎት የበረታችሁ ሁኑ። ስለዚህ በሰፈር ውስጥ አይደለም የብርታታችን ምንጭ፣ የብርታታችን ምንጭ ስፍራችን ነው። ስሙ ይባረክ። ስለዚህ ከስፍራ ወደ ሰፈር የምንሰራ ሰዎች ነን። ከክርስቶስ ወደዚህ ዓለም የምንሰራ ሰዎች ነን ማለት ነው። በክርስቶስ ኢየሱስ ስፍራችን ላይ ለምንድን ነው ይሄ የሆነው ብትሉ፣ የኤፌሶን ጸሐፊ ስፍራችንን ከሰፈራችን የሚበልጥባቸውን ነገሮች ይዘረዝራል። አንደኛ በረከቶች፣ እግዚአብሔር አለ ያለው በረከት ሁሉ እዚህ ስፍራ ላይ ነው ያለው። ሁለተኛ እግዚአብሔር አለ ያለውን መግብኦት provision እዚህ ስፍራ ላይ ነው ያስቀመጠው። ስለዚህ ከዚህ ስፍራ ወደዚህ መስራት ነው። ስለዚህ አንደኛው በጌታ ሲለን advantage ኡን ውሰዱ ነው የሚለው። አሁን በማንኛውም battlefield ላይ፣ በማንኛውም warfare ላይ፣ በማንኛውም ውጊያ ላይ ሁልጊዜ የሚደረገው ውጊያ ከመጀመሩ በፊት ምን አለን ነው። የሎጂስቲክ አቅማችን ምንድን ነው? ነገ ምን advantage ብንወስድ በጠላት ላይ ምን advantage፣ ምን ነገር ብንጠቀም advantageous እንሆናለን። የምድር እንጠቀም፣ የአየር እንጠቀም፣ ተተኳሽ እንጠቀም፣ cyber attack እንጠቀም። ማንኛውንም በ military intelligence የመጀመሪያው ስለላ የሚሰራው ጠላትን ለማጥቃት የሚችል ብርቱ ምሽግን ለማፍረስ ብርቱ ነገሩ ምንድን ነው? ብርቱ በጌታ ነው። ብርቱ በጌታ የሆነው ነገር ምሽግን ለማፍረስ ብርቱ ነው። ስሙ ይባረክ። ምክንያቱም ጳውሎስ ሲነግረን አንድ የሮም ወታደር በእስር ቤት ሆኖ በራፉን ይጠብቅ የነበረ የለበሰው ልብስ እና የ military science ነክ ነገሮች ስለሚያወራው ያው military ነገሮችን ማውራት የግድ ስለሆነ ነው። በዛ mind ስለጻፈው ነገሩ መንፈሳዊ ይሁን እንጂ ተምሳሌትነቱ ከዛ ስለተወሰደ።
ስለዚህ በዚህ ስፍራ የተከናወኑትን እውነታዎች በረከት፣ መንፈሳዊ ጥበቃ፣ መንፈሳዊ መግባዎት፣ መንፈሳዊ ሕይወትም ተሰጥቶናል። እግዚአብሔር ለዚህ ስፍራ ላይ fit እንድናደርግ fit የሚያደርግ ሕይወት ሰጥቶናል። መንፈሳዊ ስፍራ ማንም ሰው fit አያደርግም። መንፈሳዊን ስፍራ fit ለማድረግ ካስፈለገ ሰው በክርስቶስ አምኖ መዳን አለበት። ክርስቶስ ካላችሁ fit ማድረግ ትችላላችሁ። ምሳሌ ልስጥ። ለምሳሌ እኔና አሳን ብትመለከቱ እኔ በ cognitive በጭንቅላት አሳን እበልጣታለሁ። በ dimension ም እኔ መንፈስ ነፍስና ስጋ አለኝ። አምልኮ አመልካለሁ። አምላክ ልለውጥ እንጂ አምልኮ ማምለክ እችላለሁ። መንፈሳዊ አምላክ ሲናገር communicate ማድረግ ይችላል። መንፈስ ነፍስና ስጋ አለኝ። አሳ ግን የላትም። አሳ ያላት ነፍስ ነው። ግን በ cognitive እኔ እበልጣታለሁ። በህይወት ስርዓት ግን እሷ ትበልጠኛለች። ምን ውስጥ ለመኖር? ውሃ ውስጥ ለመኖር። ውሃ ውስጥ ለመኖር የሰው ልጅ በከባድ ቴክኖሎጂ ታግዞ አፍንጫው ላይ ኦክሲጅን አዝሎ ምናምን ካልሆነ ውሃ ውስጥ በደቂቃዎች ነው ሰው የሚቀመጠው። አሳ ግን በዘመናት ትቀመጣለች። ለምን? አሳ ውሃ ውስጥ መኖር የምትችልበት የህይወት ስርዓት አላት። ከውሃው ላይ filter አድርጎ መተንፈስ የሚችል gill ተገጥሞለታል። መንፈሳዊ ስፍራ ላይ fit የምናደርግበት ህይወት አለን። ልጁ ያለው ምን አለው? ህይወት አለው። ይሄ ህይወት መንፈሳዊ ስፍራ ላይ መኖር sustain እንድናረግ አድርጎናል። ስለዚህ መንፈሳዊ ዓለም access የሚደረገው በክርስቶስ ኢየሱስ በማመን ነው። ምዕራፍ 2 ላይ ኤፌሶን ይሄንን ነው የሚያወራው። በበደልና በኃጢአታችሁ ሙታን ነበራችሁ። ይህንን ከተናገረ አየር ላይ ለሚሰራ አለቃ ፈቃድ ትኖሩ ነበር። አሁን ግን በበደልና በኃጢአት ሙታን የነበርነው በክርስቶስ ሕያዋን ተደርገናል። ይሄ ህይወት ስለተሰጠን መንፈሳዊ ስፍራን access እናደርጋለን። አሁን መንፈሳዊ ስፍራ ላይ አሁን አለን የምንለው በአካላችን አይደለም። በአካላችን ያለው ነው ገርጂና ቦሌ ነው። በአካላችን ያለነው ቡልቡላ ነው። እዛ ስፍራ ላይ ያለነው በመንፈስ ነው። መንፈሳችን ከክርስቶስ መንፈስ ጋር አንድ ሆኖ እዚህ ስፍራ ላይ አለ። ስለዚህ ይህን መንፈሳዊ ስፍራ access ለማድረግ አይናችንን ሳይሆን የምንጠቀመው መንፈሳችንን ነው። መንፈሳችንን ለመጠቀም ደግሞ መንፈሳችን ሕያው ሆኖ መወለድ አለበት። ስሙ ይባረክ። ስለዚህ ይሄ ስፍራ የሚኖረንን በረከት በዚህ ስፍራ መኖር የምንችልበት ህይወት አለን። በዚህ ስፍራ ላይ ደግሞ መግቦት አለ። ለምሳሌ አሳን ስትመለከቷት አሳ ትንሿ diamond ትንሿን ብታገኙ የሰው ህይወት ትለውጣለች። ዝም ብለን ግን ያው ምሳሌ ደስ ስለሚል የ diamond አልጋ እናድርገው። አልጋ በ diamond ታይቷችኋል። የዓለምን ኢኮኖሚ ሁሉ መምራት ይችላል። አልጋ በ diamond አድርጋችሁ አሳዋን ብታስተኟት አሳዋ በህይወት አትኖርም። ለምን? አሳ diamond ኡ አይጠቅማትም። ከመኖሪያው ሰው ከተጠቀመ ምን የሚጠቅመው ነገር የለም። ሰው ያለ ጌታ ብርም ቢኖረው ሀብትም ቢኖረው ትምህርትም ቢኖረው እውቀትም ቢኖረው ለክብር አይጠቀምበትም። ስለዚህ የመጀመሪያ ከመግባት በፊት የህይወት ስርዓት ነው የሚቀድመው። ህይወቱን ነው ይሰጣል። በዚህ ህይወት ደግሞ መግቦት አለ። ልክ አሳ አሁን የምትመገበው ነገር በሙሉ ውጪ እየተመገበች ውሃ ውስጥ አትኖርም። ውሃ ውስጥ ነው ምግቧም ያለው። እኛም እኔና እናንተም ምግባችንም በረከታችንም ያለው እዚህ ስፍራ ላይ ነው። ይህ ስፍራ የበረከታችን ምንጭ ነው። መጽሐፍ ቅዱስ ኤፌሶን መጽሐፍ ምዕራፍ 1 ላይ ዝም ብላችሁ በቤታችሁ ብታነቡ የምታገኟቸው በረከቶች አሉ። አስቀድሞ መታወቅ፣ አስቀድሞ መወሰን፣ መወደድ፣ ልጅነት፣ የኃጢአት ይቅርታ፣ የመንፈስ መያዣ፣ ጥበብ፣ የመገለጥ መንፈስ፣ የትንሣኤ ኃይል። እኔ ነኝ ይህንን ከጨለማ ወደሚደነቅ ብርሃን። እኔ አሁን እንግዲህ እነዚህ በሙሉ እኔ የጠቀስኳቸው ናቸው። እናንተ ስታነቡ ደግሞ ሌላም ልታገኙ ትችላላችሁ። ሌላ ሁለተኛ በክርስቶስ የሚለው ስፍራን አመልካች ቃል ብቻ አይደለም። በክርስቶስ የሚለው በጌታና በኃይሉ ችሎት በርቱ የሚለው በጌታ ይሄንን properly ማወቅ አለብን። ያለንን possession፣ ያለንን ሀብት፣ ያለንን አቅም ከዚህ ስፍራ ተነስተን ማወቅ አለብን ከውጊያ በፊት። በሁለተኛ ደረጃ በክርስቶስ የሚለው ቃል ጥቅም ላይ የዋለው የህይወትን ስርዓት ወይም manner of life ን ለመግለጥ ውለዋል። በክርስቶስ ማለት manner of life ወይም የህይወት ስርዓትን ገልጧል። ጳውሎስ እንደዚህ ይላል፣ እኔ አሁን ውሸት አልናገርም፣ በክርስቶስ ሆኜ ምንን እናገራለሁ? እውነትን እናገራለሁ። በክርስቶስ ሆኖ መናገር፣ በክርስቶስ ሆኖ ማሰብ፣ የክርስቶስ አእምሮ አለን። በክርስቶስ የነበረው ሐሳብ እናንተ ጋር ይሁን። Manner of thought ኣችን at the same time እዚሁ ክፍል ላይ ሳንወጣ ምን እንናገራለን? ንግግራችሁ በምን የተቀመመ ይሁን? በጸጋ። Manner of talk፣ manner of walk፣ manner of life ኣችን ነው። አጠቃላይ የህይወት ስርዓታችንን በክርስቶስ ይባላል። የምናይበት፣ የምናስብበት፣ የምንመለከትበት፣ የምናወራበትም ነው በክርስቶስ።
ስለዚህ ሌላ የማሸነፊያችን ምንጭ ይሄ ነው የሚሆነው። እንዴት ነው ይሄ ከማሸነፊያ ጋር የሚገናኘው? ይሄ በክርስቶስ የሚለው ከ authority አንጻር ልናወራው እንችላለን። ስፍራን በተመለከተ፣ manner of life ን በተመለከተስ ለምሳሌ ቁጣ ባለበት በጸጋ የተቀመመ ወሬ፣ by the way በጸጋ መናገር ራሱ ማሸነፊያ ነው። የመንፈሳዊ የውጊያ ማክሸፊያ አቅሞቻችን ናቸው። በክርስቶስ ማሰብ ጠላት መቆሚያ አያገኝም። ምክንያቱም የዚህ ዓለም ገዢ ትልቁን weapon የምጠቀመው አእምሯችን ነው። ብዙ ሰው በጣም እንደሚያስብ ነው የሚያስበው እና ሀሳብ አመንጪ ሲባል ሰምታችኋል። Creative ነው እንትና creative ነው ሲባል ሰምታችኋል አይደል? Creativity thought። መንፈሳዊ ዓለም ሀሳብን በተመለከተ ሁለት ምንጭ አለው። ወይ እግዚአብሔር ነው ወይ ዲያብሎስ ነው። Thought ሁለት ምንጭ ነው ያለው source ኡ። Ultimately creative በሉት፣ መልካም በሉት፣ በጎ በሉት፣ source ኡን ተመልክቶ እግዚአብሔር መልካም ላይለው ይችላል። ለምሳሌ ጴጥሮስ ኢየሱስ ክርስቶስ ተላልፎ ሲሰቀል አይሁንብህ አለው። መልካም ሀሳብ ነው፣ ግን ምንጩን ሲመለከተው ዲያብሎስ ነው። ለምን? ኢየሱስ በቀራንዮ መስቀል መሰቀል ነው ጥቅሙ። እሱ ግን ኢየሱስን ስለሚወደው ነው አትሰቀለው ያለው። ስለዚህ እንደ ሰውኛ ጥሩ ነው፣ እንደ እግዚአብሔርኛ ግን against him ነው። ስሙ ይባረክ። ሁለተኛ manner of life ን ያመለክታል። በክርስቶስ ሆኜ እናገራለሁ አልዋሽም የሚለው እሱን ነው የሚያየው የሚነግረን። ዓለማትን ፈጠረ ይላል። በማን ፈጠረ? በልጁ። እግዚአብሔር እኛን አዳነን። በማን አዳነን? በልጁ። ስለዚህ የውክልና ስራ እግዚአብሔር መስራት የሚፈልገውን አጠቃላይ የውክልና ስራ የሰራው በክርስቶስ ነው። ስለዚህ እኛም በዚህ ምድር ላይ በክርስቶስ ነው የምንኖረው። የህይወት ውክልና፣ ውክልና የእንደራሴ ህይወት ነው። የእንደራሴ እኔ የወከልኩት እኔ እንደራሴ ማለት እንደርሱ ማለት ነው። እንደራሴ አማርኛችን አምባሳደር ምናምን ከሚለው best ቋንቋ ነው። እንደራሴ እንደርሱ ማለት ነው። ስለዚህ በአንድነት መራመድ፣ በህብረት መራመድ፣ በብርሃን መራመድ፣ በፍቅር መራመድ፣ በጥበብ መራመድ፣ በመንፈስ መራመድ፣ በክርስቶስ የሆነ ጋብቻ፣ በክርስቶስ የሆነ ቤተሰብ፣ በክርስቶስ የሆነ አሰሪ፣ በክርስቶስ የሆነ ሰራተኛ፣ በክርስቶስ የሆነ እነዚህ በሙሉ የሚያሳዩት ኤጀንሲ ነው። በትዳር ውስጥ በወላጅ በሰራተኛ እና አሰሪ መካከል እነዚህ ከ4 እስከ 6 የምንጠቅሳቸው ጥቅሶች ደግሞ በኤጀንሲ ክርስቶስን በዚህ ምድር ላይ የምናሳየው ነው። መልካሙን ስራችሁን አይቶ በሰማይ ያለውን አምላካችሁን እንዲያከብሩ እዚህ ምድር ላይ የምንኖረው ኑሮ በሙሉ የ agency life ነው፣ ወይም ደግሞ የውክልና ህይወት ነው። የማይታየውን የሚታይ የምናደርግበት ነው። ስለዚህ ይህንን ነው እንግዲህ የኤፌሶን አጠቃላይ ምዕራፍ 1 ጀምረን እስከ ምዕራፍ 6 የምንመለከተው። ይህንን ከተናገረ በኋላ በመጨረሻም የሚለው ለዚህ ነው። በቀረውስ የሚለው ለዚህ ነው። በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስንም ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይለናል። ስለዚህ በጌታ ማለት ይህን ታሳቢ ያደረገ ነው። በጌታ ማለት ይህን ታሳቢ ነው። የኃይሉ ችሎት የሚለውስ፣ የኃይሉ ችሎት የሚለውን ሁለት ክፍል በዚህ ክፍል ላይ የኃይሉ ችሎት እንመለከታለን። ይሄ በክርስቶስ የምንለው እግዚአብሔር ያለኛ የሰራው ሲሆን የኃይሉ ችሎት ደግሞ አሁን በእኛ የሚሰራው ማለት ነው። በክርስቶስ የዛሬ 2000 ዓመት ነው ያለቀው። በኃይሉ ችሎት ግን አሁን የሚሰራው ነው። አሁን the dynamic activity of Christ in you፣ ክርስቶስ አሁን በእናንተ የሚኖረው ህይወት፣ the dynamite, the life። እንዴ ለምሳሌ ግራ ጉንጫችሁን ለሚመታ ቀኝ ጉንጫችሁን ስጡ። እሺ፣ አንድ ምዕራፍ ለሚጠይቃችሁ ሁለት ምዕራፍ ሂዱ። ከዛስ በኋላ የሚጣላችሁን በፍቅር። ይሄ ነገር እንዲህ ማድረጋችን ምንድን ነው ብትሉ ሰው ማድረግ ይችላል ወይ? እንዴት ነው ሰው ይሄን ሊያደርግ የሚችለው? ምክንያቱም dynamite ይሄ dynamics ወይም ደግሞ ተንቀሳቃሽ አሁን የሚሰራ ህይወት እኛ ውስጥ ስላለ ነው። በጌታና በኃይሉ ችሎት የበረታችሁ ሁኑ። ማንም በራሱ ኃይል እንዳይመካ። ለምንድን ነው እንዳይመካ የተባለው? ስጋ ስለማይችል፣ አይችልም ስጋ። ይሄንን መንፈሳዊ ዓለምና መንፈሳዊ war ስጋችን ማድረግ አይችልም። ስጋ limited ነው ከተወሰነ በኋላ። ለዚህ ነው እኮ ስናወራ እኔ ሁላ ትዕግስቴን አታስጨርሰኝ። እኛ ጋር ያለው ትዕግስት የሚያልቅ ነው፣ ተጠምዝዞ ነው ያልቃል። Refilling የሚፈልግ ትዕግስት ነው። ክርስቶስ በእኛ ግን ይታገሳል። እስከ ምን ይታገሳል? እስከ ሞት ይታገሳል። ክርስቶስ በእኛ አይደክምም። ክርስቶስ በእኛ ብርቱ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ግማሽ ይላል፣ ሁሉን የሚቻልበት የኃይል ችሎታ ህይወት አለ።
በህይወታችሁ ውስጥ ሁሉን የሚችል ክርስቶስ በእናንተ ካለ ሁሉን እናንተ ትችላላችሁ። እናንተ ችላችሁበት አይደለም፣ ሁሉን የሚያስችል በእናንተ ስላለ። ሃሌሉያ! ክብር ለኢየሱስ ይሁን። ሁለት ቃላቶች በዚሁ በኤፌሶን ላይ ሐዋርያ ጳውሎስ ጸሎቱን ማዕከል አድርጎ የተናገራቸው ክፍል አለ። ምክንያቱም የመጀመሪያው ክፍልን በክፍል መተርጎም ነው ትክክለኛ የ expository ወይም ደግሞ ክፍልን ታማኝ ሆኖ ለማስተማር ክፍሉን በክፍል መተርጎም ዋነኛ ሀሳብ ነው። ስለዚህ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 15፣ ምክንያቱም ክፍሉ ላይ ያለውን ሀሳብ ነው develop እያደረገ ሄደው ደብዳቤ ስለሆነ፣ ቁጥር 15 ላይ ተመልከቱ ምን እንደሚል። ስለዚህ እናንተ ደግሞ በእናንተ ዘንድ ስለሚሆነውም በጌታችን በኢየሱስ ክርስቶስ ስለማመን ለቅዱሳንም ስለሚሆን መዋደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብ አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ለምናለሁ። ይህም የልቦና ዓይኖቻችሁ ሲበሩ የመጠራቱ ተስፋ ምን እንደሚሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሚሆን ለምናምን ከሁሉ የሚበልጠውን ምን የኃይሉ ታላቅነት፣ የምን ታላቅነት? የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። የእግዚአብሔር የኃይል ታላቅነት በምድር ላይ ሰማይ ከፈጠረ ምድርን ከሰራው በላይ አንድ ጊዜ ታይቷል። በዚህ ክፍል ላይ የታየው እግዚአብሔር የኃይሉ ታላቅነት ለምሳሌ የምድር የ volcano የምድር መንቀጥቀጥን ጨምሮ volcano ኦችን ጨምሮ ይለካል። የምድር መንቀጥቀጥ በዚህ አካባቢ ነበር፣ ይህን ያህል ምን ሬክተር ነው መለኪያው፣ ይህን ያህል ሬክተር በምድር መንቀጥቀጥ ነበር ይባላል። የእግዚአብሔር ኃይል measure አይደረግም፣ ግን በክስተት ነው የሚታወቀው። Unmeasurable ነው፣ ልንለካው አንችልም፣ ግን በክስተት አንድ ጊዜ ታይቷል። የኃይሉ ታላቅነት እግዚአብሔር አንዴ ታይቷል። በምን ታይቷል ነው? ተመልከቱ። ሃሌሉያ። የኃይሉ ታላቅነት ምን እንዲሆኑ ታውቁ ዘንድ ካለ በኋላ ክርስቶስን ከሙታን ሲያስነሳው ታይቷል። በሌላ አማርኛ ሞትን በሕይወት ውጦ ሲያስነሳው አይተናል። አንደኛ የኃይሉ ታላቅነት የታየው ሞትን በሕይወት በመዋጥ ነው ይለናል። ሁለተኛ ለአለቅነት ከስልጣናትም ከኃይላትም ሁሉ በላይ በዚች ዓለም ብቻ ሳይሆን፣ ስለዚህ ከአለቅነት ከስልጣናትና ከኃይላት በላይ የሚያደርግ ኃይል አለ እያለ ነው። አለቃ መንፈስ ማለት አንድ አለቃ መንፈስ angel፣ fallen angel ኡን ትታችሁት ሉሲፈርን ትተ ነው አለቃ ተብሎ የተጠቀሰውን ብታወሩ ከኢየሱስ ክርስቶስ ልደት በፊት፣ ከመሞቱ በፊት፣ ይሄ ዓለም ከመሰራቱ በፊት በእድሜ የሚበልጥ መልአክ ነው። ከመውደቁ በፊት በፍጥረት ረጅም ዘመን የኖረ ሰይጣን ምንም አይነት moron እንኳ ቢሆን፣ ምንም እንኳ የማይገባው ቢሆን፣ በልምድ እንኳ የሰው ልጅ ከተፈጠረበት ጊዜ ጀምሮ የሰውን sensitive የሆኑ ነገሮችን ያውቃል። ድካማችንን ያውቃል። ግን እኛ ደግሞ ብርታታችንን እናውቃለን። ሰይጣን በድካማችን ነው የሰራው ዶክትሬቱን፣ እኛ ደግሞ በብርታት ሰርተናል። በምን አይነት ብርታት? ክርስቶስ የሚባል በጌታና በኃይሉ ችሎት የሚባል። ይሄ የኃይል ችሎት መቼ ነው የታየው? እግዚአብሔር ልጁን ኢየሱስ ክርስቶስ ከሙታን መካከል ሲያስነሳ፣ ሕያውን ከሙታን መካከል እንዴት ትፈልጉታላችሁ ሲባል ሞቱን በሕይወት ሲለውጠው። ሁለተኛ አለቆችና ስልጣናት ኃይላት እያዩ የመጀመሪያው ሁለተኛው ሰማይ ተቀምጠው ከስር ጀምረው ባሮች ወይም ደግሞ ሰፈር ሰፈር የሚመላለሰው የመናፍስት ኃይል ጨምሮ ባለቅነትና በስልጣናት በ hierarchy የተቀመጡ አየር ላይ የተቀመጡ ጨምሮ ከምድር በታች ለሚሰሩ እግዚአብሔር ክርስቶስ ኢየሱስን ድል በመንሳት ከምድር ጥልቅ ጀምሮ ምድር ላይ ጨምሮ አየር ላይ ካለቆችና ከስልጣናት በላይ ከፍ አረገው። በሌላ አማርኛ ተነስታችኋል፣ ድል ተነስታችኋል። Wrong calculation ነው። ኢየሱስን አሳልፎ ለመስጠት conspire አድርጋችኋል አይደል? ሰርታችኋል አይደል? የዚህ ዓለም ነገስታትን ተጠቅማችኋል አይደል? አዎ። እግዚአብሔር ሞኝነት በሚመስለው መልኩ ማዕረጋችሁን ገፎታል። የዚህ ዓለም ገዥነታችሁ አብቋል። እዚህ ምድር ላይ እኔ ነኝ ገዢ ያለው አበቃ። ስልጣን በሰማይና በምድር ተነጠቀ። ኢየሱስ ስልጣን በሰማይና በምድር ተሰጠኝ ይላል። አሁን ብዙ ሰዎች ግራ የሚገባን ይሄንን ነው። ሰው እግዚአብሔር መልካም እየሆነ እግዚአብሔር አዳኝ የሆነ ለምንድን ነው ሰው የሚሞተው? Prematurely በማህፀን ለምን ይሞታል? ሰው የሆነ አደጋ ደርሶበት ለምን ይሞታል? የዚህ ዓለም ገዢ አለ።
ገና ያልተፈረደበት የዚህ ዓለም ገዢ አለ። ማንን ይዞ ይሰራል? ያልታደሰውን አእምሮ፣ የወደቀውን የዓለም system ይዞ ይሰራል። ግን አንድ ነገር በጣም እወቁ። የዚህ ዓለም ገዢ ስልጣንና ኃይሉን በተመለከተ በእኔና በእናንተ ዘመን ላይ ላይሰራ ተገፏል። እንዴት ነው የተገፈፈው? ምክንያቱም እኛን ለመግደል ብሎ የሚያደርገው ነገር ሁሉ እኛን ለማሻገር ነው የሚሰራው። እኛ ጋር የሞት መውጊያ ተሰብሯል። ማንኛውንም የሚያደርገው ነገር ሁሉ ለበጎ ይለወጣል። ነገሩ በጎ አይደለም። ነገሩ በጨለማ ዓለም ተመክሮ ነው የተደረገው። ነገር ግን የኃይሉ ታላቅነት፣ ሞትን ወደ ሕይወት የሚለውጠው የኃይሉ ታላቅነት፣ ይሄ የኃይሉ ታላቅነት ሞትን ወደ ሕይወት እየለወጠ ወደ ክብር ያሻግረናል። ስለዚህ ሲናገር እንደዚህ ነው ያለው ጳውሎስ፣ ስደክም ያኔ ብርቱ ነኝ አለ፣ እመካለሁ አለ። ለምን? ኃይሉ በድካሜ ይገለጣል አለ። በኋላ ጊዜ ከደረስንበት እንመለከታለን። የኃይሉን ታላቅነት experience ማድረግ ይቻላል። ስሙ ይባረክ። ሁለተኛ ይሄ by the way manifesto ነው። ሰማይ ለሰይጣን የነገረው declaration ነው። ዘመን የተለወጠበት፣ አጀንዳ የተነጠቀበት ነው። ከአዳም በኤደን ገነት ያጭበረበረውን እግዚአብሔር በኤደን ገነት አይደለም የቀለበጠው፣ በሲኦል ነጠቀው። ግዛቱ ሄዶ ነው የነጠቀው። የሚወድቅበት ሰፈር ሞት ላይ ሄዶ ነው የነጠቀው። እሱ በኤደን ገነት ነው ስልጣንን የነጠቀው። ከመጀመሪያው አዳም ወሰደ፣ ኋለኛው አዳም ግን በሲኦል ተረከበ፣ ገፈፈ። ቆላስይስ እንዲያውም እንደዚህ ነው የሚለን በመንፈሳዊ ዓለም ላይ። By the way እኔና እናንተ የተፈለግንበት ዋነኛው ዓላማ ድል ለማድረግ አይደለም፣ በመንፈሳዊ ዓለም ያለውን ድል በምድር ለመግለጥ ነው። ድሉ መንፈሳዊ ነዋ። ኢየሱስ በቀራንዮ መስቀል ላይ ተሰቅሏል ሲባል ዓለም ያን ያለው ሽንፈት ነው። አላወቀም፣ ድል እንደሆነ አላወቀም። ኢየሱስ ክርስቶስ ከሙታን መካከል ተነሳ የሚለው ድል እንደሆነ አላወቀም። አልዓዛር እንደተነሳ፣ ሙታን እንደተነሳ ነው የቆጠረው አይደለም። ይሄ በመንፈሳዊ ዓለም ላይ የተደረገውን transaction እግዚአብሔር በሁለት ዓለም የሚኖር ሰው አስፈለገው። ሰው የተፈለገው በሁለቱ ዓለም እንዲኖር ነው። መንፈሳዊ ዓለም ላይም የረገጠ፣ ምድርም ላይ የረገጠ፣ ከመንፈስ ወደ ምድር፣ ከመንፈሳዊ ዓለም ወደ ምድር የሚሰራ ሰው የተፈለገው ለዚህ ነው። እኔና እናንተ ለዚህ ነው የተፈለግነው። ለምን እግዚአብሔር በአንድ ዓለም አያኖረም? በመንፈስ ዓለም ብቻ ለምን አያኖረም? እንደ ዳንን ለምን መንግስተ ሰማይ ይዞን ትኬት ቆርጦ ለምን አይወስደንም? እዚህ ያለንበት ትልቁ ምክንያት ክርስቶስ በመንፈስ ዓለም የጨረሰውን በምድር ላይ ገልጠን እንድናሳይ። ድል በመንሳት እያዞረ ነው የሚለው፣ እያዞረ። አሁን እንዴት እንደሚያሳይ ልንገራችሁ። የሆነ ችግር ህይወታችሁ ላይ ሲመጣ እንዳትደነግጡ። ምን ልታዩበት ነው? የኃይሉን ታላቅነት ልታዩበት ነው። ይህንን የኃይሉ ታላቅነት እናንተ ብቻ ነው የምታዩት አይደለም፣ ሌላም ትውልድ ያያል። በምን ያያል? የምድርን ደካማ እግዚአብሔር ሲያድን፣ ወገን የሌለውን ወገን ሲል፣ የወደቀውን ሲያነሳ። እግዚአብሔር ሁልጊዜ የኃይሉን ታላቅነት ለማሳየት የሚጠቀመው ደካማ ነገር ነው። አያችሁ፣ ኃይልን ለማብለያነት የሚፈልገው እግዚአብሔር የኃይሉን ትልቅነት ለመግለጥ የሚፈልገው የዓለምን ደካማ ነገር። ስትጠሩ ማን ነበራችሁ? በተማሩ ሰዎች እኮ የተማሩ ያልተባላችሁ፣ ጠቢባን በተባሉ ጠቢባን ያልተባላችሁ፣ ነገስታትና ኃያላን በተባላችሁ የ royal family ያልተጠራችሁ፣ የምድርን ደካማ እግዚአብሔር መረጠ። ለምን? ጠቢባንን ያሳፍር ዘንድ። ስለዚህ እኔና እናንተ የተፈለግንበት የማይጠቅሙ ተሰብስበው የሚጠቅመውን ሊያጎሉ ነው ማለት ነው። እግዚአብሔር ያዳነን አይጠቅሙም ብሎ ነው። እና ለምን አዳነን ስትሉ የሚጠቅመውን ሊገልጥብን። ለዚህ ነው ጳውሎስ ሲናገር እኛ በተመለከተ ደብዳቤ አያስፈልገንም አለ። ለምን? በመንፈስ የተጻፈ የሚነበብ ደብዳቤ ክርስቶስ በእኛ ውስጥ አለ። በድካማችሁ ተመኩ። ለምን? የኃይሉ ምንጭ ከእናንተ ስላልሆነ። ስሙ ይባረክ። ሃሌሉያ። እግዚአብሔር ይባረክ። ስለዚህ ከዛ ምን ይላል? ሁለተኛው ይህንን ነው፣ ለአለቆችና ለስልጣናት አሳየ ካለ በኋላ ሶስተኛውን ተመልከቱ። ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በእርሱ ባደረገው ስራ የብርታቱ ጉልበት ታይቷል። የብርታቱ ጉልበት ሌላው የታየው ሶስተኛ ምንድን ነው? ኢየሱስ ክርስቶስን በቀኝ አስቀመጠው። ቤት አስቀመጠው። ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት ቤት ነው የተቀመጠው። ለምንድን ነው አሁን ቀኝ ያስፈለገው?
ኢየሱስ በቀኝ የተቀመጠው የሆነውን ሁሉ የሆነው ለራሱ አይደለም፣ ለኛ ነው። በቀኝ የተቀመጠበት ትልቁ ምክንያት ቀኝ የኃይል ምልክት ነው። ቀኝ የጉልበት ምልክት ነው። ቀኝ የብርታት ምልክት ነው። ቀኝ የጽድቅ ምልክት ነው። ቀኝ ያለመፈረድ ምልክት ነው። ስሙ ይባረክ። የኤፌሶን መጽሐፍ ምዕራፍ 1 ላይ ጳውሎስ ሲጸልይ እየነገረን ነው። ሁለተኛ ጸሎቱን ደግሞ ተመልከቱ። ኤፌሶን መጽሐፍ ምዕራፍ 3 ላይ ቁጥር 15፣ ስለዚህም ምክንያት፣ ሃሌሉያ፣ ስለ የትኛው ምክንያት? እስካሁን ስላወራው ምክንያት በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። ከዛስ በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ። ለካ የኛ ጥንካሬ ውጫዊ አይደለም፣ ውጫዊ አይደለም፣ በውስጥ ነው የምንጠነክረው። በውስጥ ሰውነታችሁ እንድትጠነክሩ። እግዚአብሔር የውጊያውን መጠን አይቶ እኛን ወደ ኒፍሊምነት ወደ giant ነት አይለውጥም። ያው እኛው ነን፣ ግን እኛ ውስጥ ሌላ ኃይል አለ። የኃይሉን ታላቅነት በእኛ ሊገልጥ ስለፈለገ አይተናል። የኃይሉ ታላቅነት ምን እንደሆነ ካየነው በኋላ ይሄንን የኃይሉ ታላቅነት ታየ አለና አሁንስ ሰራ ሊለን ነዋ። Dynamic ነው ያልኳችሁ ለዚህ ነው። ታየ። በምን ታየ? ክርስቶስን ከሙታን በማስነሳት በአብ ቀኝ ከማስቀመጥና ለአለቆች፣ ለስልጣናት፣ ለኃይላት በመታየት። አሁንስ በየት ነው የሚገኘው ይሄ ኃይል? በሰማይ ብቻ እያንቃረርን ይሄ ኃይል በኢየሱስ ኃይል ይምጣ ምናምን አይደለም። ኃይልን መቀበል አይደለም የሚለው፣ ይሄ ኃይል በአንተና በእኔ ውስጥ አለ። ክብር ለኢየሱስ ይሁን። በመንፈሱ በውስጥ ሰውነታችሁ፣ ምክንያቱም ይሄ የትንሣኤው ኃይል አሁን በመንፈስ ቅዱስ አቅም ነው የሚንቀሳቀሰው። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ኢየሱስን ከሙታን ያስነሳው የትንሣኤ መንፈስ እኔና እናንተ ውስጥ አለ። ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጽና። አሁን የሚያስፈልገን ለካ መጽናት ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ፣ ትጸኑ ዘንድ፣ stand firm ታደርጉ ዘንድ፣ በክፉ ቀን ፈጽማችሁ መቆም እንድትችሉ። በምን እንቁም ተብሎ ሲታሰብ በውስጥ ሰውነታችን። ለካ ሽንፈት ውጫዊ አይደለም። ይሄ አይደለም ለካ የሚበረታው፣ ይሄ ነው የሚበረታው። ለካ ይሄ አይደለም የሚቆመው፣ ይሄ ስጋ አይደለም የሚቆመው፣ spirit ኣችን resist የሚያደርገው ይሄ ነው። ለመጠበቅ የሚያስፈልገንን ኃይል በመንፈስ ቅዱስ አማካኝነት በእኛ ውስጥ አለ። ሰይጣን ትልቁ እግዚአብሔር አብሮህ አይደለም ሲል እኔ ካንተ ጋር ነኝ የሚል መንፈስ ካለ ሰይጣን በብዙ ዶሴ ዝም ብሎ ነው የሚንከራተተው። ኢየሱስ የዚህ ዓለም ገዢ ወደ እኔ መጣ፣ በእኔ ግን አንዳች የለውም። በእሱ ምን ስላለ? ይሄ የብርታት ኃይል ነው። አበረታው እኮ ይላል። አሁን የብርታት ኃይል አለ። ግን ኢየሱስ ክርስቶስ አልፈራም እንዴ? ፈርቷል። ለምንድን ነው የፈራው? በፍጹም ሰውነት ውስጥ ስላለ፣ እንደኔና እናንተ ሰውም ስለሆነ፣ ፍጹም አምላክ ብቻ ሳይሆን ፍጹምም ሰው ስለሆነ። ስሙ ይባረክ። ኢየሱስ ያድናል። ሃሌሉያ። ብዙ ሰዎች እንደው ባልተጠና ጠና ብዙ ሰዎች እያልኩ እንዳላወራ ግን ይህንን በቃ ዝም ብዬ ከሰዎች ጋር ባለኝም interaction እዚህም ዓለም ላይ ስለምኖር ብዙ ሰው ውስጡ ያለውን strength ያጣበት ዘመን ይሄ ዘመን ነው። ብዙ ሰው የጥንካሬን ምንጭ ውጫዊ ስላደረገም ውስጥ ቀፎነት አጥቅቶታል። የውስጥ boldness፣ የውስጥ አቅም፣ የውስጥ ለዚህ እኮ ነው real value የለንም። Value እኮ የለንም ማለት የምንኖርለትም የምንሞትለትም value የለንም። Resist የምናደርግለት ወይም የምንገዛው ሀሳብ የለም። ለዚህ ነው እዚህኛው ሌላ እዛኛው ሀሳብ፣ ሀሳባችን ራሱ ቶሴን እንደዚህ የሚሆንበት ትልቁ ምክንያት firm አለመሆን ያለው በውስጣችን ውስጥ ያለበት የምንቆምበት ኃይል ስለሌለ ነው። እኔና እናንተን በተመለከተ ግን ጠንክሩ ይለናል። በኃይል ጠንክሩ። ክርስቶስ በልባችሁ በእምነት እንደገና እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ምን ይላል? ይጽና። ቁጥር 20 ላይ እንግዲህ በእኛ እንደሚሰራው የኃይል መጠን ከምንለምነውና ከምናስበው በላይ እጅግ አብልጦ ሊያደርግ፣ ከምታስቡትና ከምትለምኑት በላይ ነው እናንተ ውስጥ ያለው ነው እኮ የሚለን። አረ እግዚአብሔር ሆይ ያስፈልገኛል ከምትለው በላይ አንተ ውስጥ አለ እያለ ነው። ከምለምነው በላይ እኔ ውስጥ አለ። ስሙ ይባረክ። መንፈሳዊ ውጊያ ሰይጣንን ከማጥናት ከተጀመረ ሽንፈቱ እዛ ጋር ይጀምራል። በጌታና በኃይሉ ችሎት ከመበርታት ከተጀመረ ግን ምንም አይነት ፕሮፓጋንዳ ዘልቆብህ ሊገባ አይችልም። ለምን? በአንተ ላይ የሚገላበጥ የኃይል አቅም አለ፣ የኃይል ጉልበት አለ። ኢየሱስ ያድናል። ካሌብ እንደዛ አይደል ያለው? ዛሬም ብርቱ ነኝ አለ። ብርታት ነው የሚሰማኝ። ምን ተራራውን ሀገር መንጠር የሚለኝ ብርታት ይሰማኛል አለው። አረ እድሜ ሄደዋል፣ 80 ሆኗል። 80 calendar ነው። እድሜ ሄደዋል፣ ውጫዊ ነው። እኔ ውስጥ ያለው strong የሆነ fresh የሆነ መንጥሮ የሚወርስ፣ ይሄ territory አይበቃኝም የሚል፣ limitation ን የማይቀበል፣ demarcation ን የማይቀበል፣ ውስንነትን የማይቀበል aggressive የእግዚአብሔር መንፈስ እኮ እንደዛ ነው። ኢየሱስ ያድናል። Limitation ን አይቀበልም፣ boundary ን አይቀበልም። አልቀበልም አለ። ግዛቴ ይሄ ሊሆን አልፈቅድም አለ። ለምን? በካሌብ ላይ ልዩ መንፈስ ነበር ይላል። ክፍሉ እንደዛ ነው የሚናገረው። በካሌብ ላይ ምን ነበር ይላል? ልዩ መንፈስ ነበር። Unique spirit ነበር ማለት መንፈስ ቅዱስ የተለየ ነው ማለት አይደለም። ከሌሎቹ አይነት ሰዎች ምንድን ነው አንተ የሚነቃ መንፈስ የለም ምንድን ነው አንተ እንደዚህ እንደምትሉት ሁሉ በዚህ ሰው ላይ ያለው መንፈስ ይሄ መንፈስ ነው። Aggressive የሆነ wild የሆነ የሚቀጥል መንፈስ፣ የሚይዝ፣ ግዛት የሚያደርግ፣ ርስቱን የሚያበዛ መንፈስ፣ ስሙ ይባረክ። ስለዚህ እንግዲህ በእኛ እንደሚሰራ የኃይል መጠን ከምንለምነው ወይም ከምናስበው ሁሉ እጅግ አብልጦ ሊያደርግ ለሚቻለው። ደግሞ ይሄ ኃይል stored ኃይል አይደለም። ግሪክ እንዳላበዛባችሁ ብዬ ነው። When we come to the Greek፣ ግሪኩ ሀሳብ ላይ ስንመጣ ኃይልን የሚገልጥባቸው አንደኛው ጥርቅም ኃይል ዱናሚስ ይባላል። የተጠራቀመ አቅም ያለው ኃይል። ኃይሉ ወደ ጉልበት ሲለወጥ ኢነርጊያ፣ energy የምንለው ከሱ ነው የወጣው። Energy ክብሪት፣ አንድ ክብሪት ውስጥ ያለ stored የሆነ የክብሪት ጫፉ ላይ ያለ የሚለኮስ እሳት ትመለከታላችሁ። ሙሉ ጫካ የማቃጠል አቅም አለው። Stored ነው። ሲለኮስ ግን ወደ energy ይለወጣል። Energy ብቻ አይደለም የሚለወጠው፣ ሌላም ስም አለው። ክራቶስ የሚል ትርጉም አለው። Authority ይሆናል፣ ስልጣን ይሆናል። ይሄ በጌታና በኃይሉ ችሎት የሚገለጠው ህይወት የስልጣን ህይወት ነው የሚሆነው። የስልጣን፣ በጨለማ ላይ መሰልጠን፣ በሞት ላይ መሰልጠን፣ በአመፅ ላይ መሰልጠን፣ በገዳዩ ላይ መሰልጠን፣ በተዘጋጀ ወጥመድ ላይ መሰልጠን፣ ሰይጣን ባዘጋጀ ወጥመድ ላይ ሰብሮ መሄድ። ትዝ ይላችኋል። የእግዚአብሔር መንፈስ ሊያጠምዱት ይላል። ማንን? ሶምሶንን። ምን አደረጉት ይላል? ሰውነቱን ተበተቡት። የእግዚአብሔር መንፈስ በእሱ ላይ መጣ፣ እንደ ልጥ በጣጠሰው ይላል። የተዘጋጀ ወጥመድ በጣጠሰው። ወጥመድ የሚበጥስ እሳት እኛ ውስጥ አለ። ጠላት ያዘጋጀውን ወጥመድ፣ ጠላት ያዘጋጀውን ጉድጓድ አልፎ መሄድ የሚችል ክብር እኛ ውስጥ አለ። እየዘለለ የሚሄድ ክብር አለ።